ካፍታ ቆይታ በኋላ እንግዲህ ተመልሰናል። በድጋሚ ኢትዮጵያን ስካይላይት ሆቴልን እና ግሬስ ኤልኢዲን ይህንን ስቱዲዮ ላዘጋጁልና screen ኑን ላበጁልን ምስጋናችንን እያቀረብን ወደ መጨረሻው ጥያቄያችን እንሸጋገራለን። አድምጠን እንመለስ።
እሺ፣ እኔ መስከረም እባላለሁ። በሙያዬም መምህር ነኝ። ዶክተር ኢትዮጵያን መጠየቅ የሚፈልገው ጥያቄ ያው እንደሚታወቀው ትምህርት ሊጀመር እንደሆነ አውቀናል እና እኛ መምህራን ለልጆቻችን ግቢ ውስጥም ክፍል ውስጥም ምን አይነት ጥንቃቄ ማድረግ አለብን ለልጆቻችን የሚለውን እና ወላጆች ደግሞ ቤታቸው ውስጥ ለልጆቻቸው ምን አይነት ጥንቃቄ ሊያደርጉላቸው ይገባል፣ ደግሞ ወደ ትምህርት ቤት ይዘዋቸው ሲመጡ ራሱ መንገድ ላይ ባለው ነገር በብዙ ነገር ምን አይነት ጥንቃቄ ሊያደርጉላቸው ይገባል የሚለውን ነው። ይህን ጥያቄ ቢመልሱልኝ ደስ ይለኛል። አመሰግናለሁ።
ከጥያቄውን አድምጠን እንግዲህ ተመልሰናል። ትምህርት የሚጀመርበት ሁኔታ እየተዘጋጀ ነው። ስለዚህ ወላጆችም መምህራንም እንደዚሁም ማህበረሰባችን በአጠቃላይ ይህንን ጉዳይ በትኩረት የሚከታተለው ነው። እስቲ በአጠቃላይ እንደው ምን ማድረግ እንችላለን የሚለውን ማንሳት እንችላለን። እንግዲህ አሁን ትምህርት ተጀመረ። ስለዚህ ወላጆች፣ መምህራን ትምህርት ቤት ውስጥ ምን ቢያደርጉ ጥሩ ነው? እስቲ እነሱን የተወሰነ መልኩ እንዳስ።
እንግዲህ ያው ትምህርት ሚኒስቴር ወይም ጤና ጥበቃ በጋራ ሆኖ የሚያወጡት የራስ መመሪያ ይኖራል። በሙያችን እኛ መናገር የምንችለው ምን አይነት መከላከያ መንገዶችን ማድረግ አለባቸው ነው። አንደኛው ወላጆች ጋር የምንሰጠው ምክር ምንድን ነው? ወላጆች ልጆቻቸው ከታመሙ ወደ ትምህርት ቤት መላክ የለባቸው። ስለዚህ የታመመ ልጅ የግድ ወደ ትምህርት ቤት መሄድ የለበትም።
የኮቪድ ምልክቶች ያለባቸው
የኮቪድ ምልክት ካለባቸው እንደዛ ማድረግ የለባቸውም። ሌላ ደግሞ የንጽህና መጠበቂያ ቁሳቁሳትን ካለ ለህፃናቶቹ ማቅረብ ያስፈልጋል። ይሄ በወላጆች ብቻ ሳይሆን በሌሎችም አካላት መደረግ የሚችል ነው። በትምህርት ቤት ደረጃ ደግሞ ማድረግ ያለብን በተቻለ መጠን የትምህርት ክፍሎችን ሰፊ የሚሆንበት፣ የመግቢያ የመውጫ ሰዓት የሚለያዩበትን መንገድ፣ እንዲሁም የጽዳቶችን መጠበቅ የሚቻልበትን መንገዶች ለምሳሌ በመጸዳጃ ቤቶች ሊሆን ይችላል፣ እጅ መታጠቢያ ቦታዎች ሊሆን ይችላል። የተለያየ ቦታ የሳኒታይዘር በተለያየ የትምህርት ቤት ቦታዎች ክፍል ውስጥም ሊሆን ይችላል፣ መጸዳጃ ቦታዎች ሊሆን ይችላል፣ እጅ መታጠቢያ ቦታዎች ላይ ሳሙናዎችን፣ ሳኒታይዘሮችን በሚቻለው አቅም በሀገሪቷ ኢኮኖሚ በሚችለው መጠን ማቅረብ ያስፈልጋል ማለት ነው እና ይሄ አለ። ሌላው ደግሞ እዚህ ጋር መጥቀስ የሚያስፈልገው ምልክት ሲታይ ምን ማድረግ አለበት አለብን የሚለው ነገር ትምህርት ቤቱ ማወቅ አለበት። አንድ ተማሪ ምልክት ቢያሳይ ሄዶ ሪፖርት የሚያደርግ ተቋም ሊኖር ይገባል። ከዚህ ጋር የተቀናጀ ምላሽ መስጠት ያስፈልጋል ማለት ነው።
መልካም፣ እንግዲህ አጠቃላይ የግል ንጽህናቸው ላይ ትኩረት እንዲያደርጉ ወላጆችም መምህራንም እጅ መታጠቦችን፣ ርቀት መጠበቅ በሚቻልበት መልኩ እንግዲህ የኛ የትምህርት ቤቶቻችን ሁኔታዎች የምናውቃቸው ነገሮች አሉ። በእኛው አገር አካሄድ መሰረት ለማድረግ ፈረቃ ማፈራረቅ ሊሆን ይችላል። የክፍል ወንበሮችን ማራራቅ ሊሆን ይችላል። ክፍሎች መጨመር የሚችሉባቸው ካሉ እንደዛ መጨመር አለባቸው። በየክፍላቶቹ የንጽህና መጠበቂያ መሳሪያዎች በተቻለ መጠን እንኳን ውሃ ራሱ ቢገኝና ቢታጠቡ ማድረግ፣ ምልክት ያለባቸውን ተማሪዎች ቶሎ ብሎ መለየትና ወደ ሕክምና ቦታ እንዲሄዱ ማድረግ በአጠቃላይ ሊደረጉ የሚችሉ በትምህርት ቤቶቻችን መከወን የሚችሉ ናቸው። ማስክ ማድረግን በተለይ እድሜያቸው ከ5 ዓመት በላይ ለሆኑ ልጆች እና የ high school፣ elementary፣ ዩኒቨርሲቲዎችም ካሉ ይሄ ማስክ መጠቀም በተለይ እሱ ላይ እንዲያውም የበለጠ ትኩረት ማድረግና ሁሉም ሰው በ class ውስጥም መምህራኖችንም ጭምር ትምህርት ቤት ግቢ ውስጥ የሚንቀሳቀሱ እድሜያቸው ህፃናት ልጆች ካልሆኑ በስተቀር ከዛ እድሜ ክልል በላይ የሆኑ በሙሉ ማስክ እንዲያደርጉ በማድረግ ትምህርት ቤት ውስጥ ሊኖሩ የሚችሉትን ስርጭቶች መቀነስ ይቻላል። ይሄ ተሞክሮም ሌሎች ሀገር ላይ ያየናቸው አሉ። አስቸጋሪ ላይሆን ይችላል። መከወን የሚችሉ ነገሮች ናቸው በእኛም ሀገር ሁኔታ ላይ። እንግዲህ ይህንን ካልን አጠቃላይ ስለ መከላከሉ እንደው የረሳ ነው መነሳት አለበት የምትለው?
ሌላ ተጨማሪ ምንድነው፣ ትምህርት ቤቶች ተመልካቻችን አስተማሪ እንደመሆኑ መጠን ምንድነው፣ ለምሳሌ ስፖርት ጨዋታዎች፣ የተለያዩ የሚያሰባስቡ ነገሮችን እንደ ድሮ ማድረግ አንችልም። ኮሮና በመምጣቱ ምክንያት የህይወታችን ብዙ ነገሮች ናቸው የተለዋወጡት እና ህፃናት በብዛት ወይም ተማሪዎች በብዛት የሚሰባሰቡ ነገሮችን ማስወገድ አለብን። ከሆነም ሰፊ ቦታ የትምህርት ቤት መጫወቻ ክፍሎች ቦታ ላይ ማድረግ ይቻላል። ከዛ በተጨማሪ ለተማሪዎች ብዙ assignment በቤት ውስጥ የሚሰሩትን ነገሮችን ማዘውተር፣ የተለያዩ ቴክኖሎጂዎችን መጠቀም ይመከራል። ከሞላ ጎደል ያለኝ
ይህን ነው። ይህንን እየገፋንም ክትባቱ የሚገኝበት ሁኔታ ሊኖር ይችላል። እሱን ሲኖር እንግዲህ ቅድሚያ ምናልባት ከሚያገኙ አካላት መካከል መምህራን፣ ተማሪዎች ሊሆኑ ይችላሉ። ይህንን ጥያቄ በዚሁ እናጠቃልለዋለን። አድማጮቻችን እንግዲህ ዛሬ በተከታታይ አራት ጥያቄዎችን አስተናግደናል። አሁንም በተመሳሳይ ሁኔታ ከእናንተ ሊነሱ የሚችሉ ልዩ ልዩ ጥያቄዎቻችንን ማህበራዊ ድረገጾችን መጠቀም የምትችሉ መሆኑን ማስታወስ እንፈልጋለን። በፌስቡክ፣ በቴሌግራም እንደዚሁም በኢንስታግራም ያላችሁን ልዩ ልዩ ጥያቄዎች መላክ ትችላላችሁ። ኢትዮጵያን ስካይላይት ሆቴል እና ግሬስ ኤልኢዲን እናመሰግናለን። ስቱዲዮንም እንደዚሁም የ screen ኑን ስላዘጋጁልን። በተመሳሳይ ዝግጅት እስከምንገናኝ ድረስ መልካም ሳምንት እያልን ፕሮግራማችንን በዚሁ እናጠቃልላለን።